የጎንደር ከተማ እስልምና ጉዳይ ሰብሳቢ ሼክ አንዋር ቃሲም በማዕከላዊ ጎንደር ዞን እንፍራንስ ወረዳ በሀሪማዎች ላይ የደረሰውን ጥቃት አስመልክቶ ከክልሉ መጅሊስና የመንግስት አካላት ጋር በመስራት ላይ መሆናቸውን አስታወቁ። የጎንደር ከተማ እስልምና ጉዳዮች ሰብሳቢ የሆኑት ሼክ አንዋር ቃሲም ለዳና ወቅታዊ በሰጡት ቃለ መጠይቅም በጎንደር እንፍራንስ እየተከሰተ ያለውን ችግር አስረድተዋል።
ሀሪማዎች ላይ የደረሰ ጥቃት ነው። ያው ሞተዋል። እዛ ቦታ ላይ ሶስት ሰዎች ሞተዋል ናቸው። የቤት ቃጠሎ ሁሉ አለ። የቤት ዝርፊያ አለ። የንብረት ውድመት ሁሉ አለ። ከ70 በላይ አባወራ ተፈናቅሏል።
ታዲያ አሁን ባለበት ሁኔታ ላይ ምን እየተሰራ ነው ያለው?
አዎ እንግዲህ የክልሉ እስልምና ጉዳይ ይህን ጉዳይ ለማሳወቅ ሞክሯል ለመንግስት አካላት። አሁን የጸጥታ ኃይል አካባቢው ላይ ሰፍሯል። አካባቢ ላይ ሰፍሯል። ግን የሶስት ሀሪማ ሰዎች ከቦታቸው ተፈናቅለዋል። ከአንደኛው ውጭ ከውሻ ውሻ ጥርስ ብቻ ነው ያልተፈናቀሉ እንጂ ሌሎች ተፈናቅለዋል።
መርሐባ። ታዲያ መፍትሄ ለማምጣት እየተካሄዱ ያሉት እርምጃዎች ምንድን ናቸው?
ያው ከመንግስት አካላት ጋር እንግዲህ የጸጥታው ስራ ሰዎችን ወደ ቦታ ለመመለስ ስራ እየተሰራ ነው። ያው የኛ እንደ አስተዳደር የጎንደር ከተማ እስልምና ጉዳይ ምክር ቤት የኛ የአስተዳደር ክልል አይደለም፣ ማዕከላዊ ጎንደር ነው የሚመለከተው እና እነሱ ያው ወደ ቦታቸው ለመመለስ ከጎንደር ማዕከላዊ አስተዳደር ጋር ያው ስራ እየተሰራ ነው። ሰዎች ወደ ቦታ መመለስ አለባቸው። ከዚህ በፊትም እንደዚሁ እገታ ነበር። እዛ አካባቢ የሚቀሩትን ልጆች ያግቱ ነበር። መሻይኮችን ገብተው ደብድበዋል። ከዚህ በፊት ቁስለኛ ሆነዋል። አንድ በልዳዲት የሚባል ቁርአን ቤት ላይ ቁስለኛ ሆነዋል። እንደዚህ አይነት ነገር ነው ያለው። ያው እየሰፋ መጥቶ ንብረታቸውን መዝረፍ ተጀመረ። የገበሬውን የአካባቢው የነዋሪው ሙስሊም ስለሆነ አካባቢው ያው የሙስሊም ጥላቻ ያለባቸው ሰዎች ናቸው ይህን እያደረጉ ያለ። ክትትል እየተደረገበት ነው እንግዲህ ያለው። ይሄ በፊት በነበረው ያው ሕክምና ላይ ያለ ሰው አለ። ራሳቸው አቅሪው ናቸው፣ ሸሁ ናቸው። ተደብድበው ነው ሁለት ደረሶቻቸውን አፍነው ይዘው ሄዱ። እሳቸውን ያው ደብድበው ቁስለኛ ናቸው። እዚህ ታፋቸው አካባቢ ነው የአጥንት ስብራት አለው ተብሎ እሱን ሕክምና እያደረጉ ነው።
በአማራና በትግራይ ክልሎች መካከል የይገባኛል ውዝግብ ባለባቸው አካባቢዎች ላይ እየታየ ያለው ሁኔታ በእጅጉ እንዳሳሰባቸው የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ገለጹ። ሊቀመንበሩ ባወጡት መግለጫ በሰሜን ኢትዮጵያ በራያ አላማጣ፣ ዛታ፣ ኦፍላን ጨምሮ አወዛጋቢ በሆኑት አካባቢዎች ባሉ ማህበረሰቦች መካከል እየተባባሰ ያለውን ውጥረት ስጋት ውስጥ ሆነው እየተከታተሉት መሆናቸውን አመልክተዋል። የአማራና የትግራይ ክልሎች በይገባኛል የሚወዛገቡባቸው አካባቢዎች ካለፈው ሳምንት ጀምሮ የታጠቁ ኃይሎች እየገቡ መሆናቸውን በመግለጽ ነዋሪዎች እየሸሹ መሆናቸው መዘገቡ ይታወቃል። እስራኤል በደቡባዊ ጋዛ በፈጸመችው ጥቃት ከተገደለች ፍልስጤማዊት እናት ማህፀን በሕይወት መውጣት ችላ የነበረችው ጨቅላ ከቀናት በኋላ አረፈች። ሰብሪን ሳካኒን ከሙት እናቷ ማህፀን እንድትወጣ ተደርጎ የነበረው በቀዶ ሕክምናም ነበር። የሕክምና ባለሙያዎች እጃቸውን በመጠቀም አየር ወደ ሳምባዋ እንዲገባ በማድረግና እንድትነቃም በማድረግ ሞክረውም ነበር። ጨቅላዋ በሕይወት ከወጣች ከቀናት በኋላ ዛሬ ሚያዝያ 18 2016 ሕይወቷ አልፏል። በሙት እናቷ ስም ተሰይማ የነበረችው ሰብሪና ከእናቷ አጠገብ ተቀብራለች። ሕፃን ሳብሪና ባለፈው ሳምንት ማገባደጃ ላይ ራፋህ ላይ እስራኤል በፈጸመችው የአየር ጥቃት ከተገደሉ 16 ሕፃናት መካከልም አንዷ ነች። እስራኤል መኖሪያ ቤታቸውን ኢላማ አድርጋ በፈጸመችው ጥቃት መላው ቤተሰቧም ተገድሏል። የእስራኤል መከላከያ ኃይል የሐማስ ታጣቂዎችና መሰረተ ልማቶች ላይ ያነጣጠረ ጥቃት ነው ብሏል። እስራኤል ባለፈው ሳምንት ቅዳሜ እኩለ ሌሊት ላይ በአልሳካኒ መኖሪያ ቤት ላይ በምትፈጽምበት ወቅት የ7 ወር ተኩል ነፍሰ ጡር የነበረችው እናት፣ ባለቤቷ ሹክሪና የ3 ዓመት ልጃቸው ማለክ እንቅልፍ ወስዷቸውም ነበር። መላው ቤተሰብ በተገደለበት በዚህ ጥቃት በሰብሪን ማህፀን ውስጥ የነበረችው ጨቅላ በሕይወት ማትረፍ ተችሎም ነበር። እናቲቱን ወደ ሆስፒታል ከወሰዷት በኋላ ድንገተኛ ቀዶ ሕክምና C-section አድርገው ህፃኗ በሕይወት ወጥታ ነበር። ህፃኗን በጨቅላ ህፃናት ማሞቂያ ውስጥ እንድትገባ የተደረገ ሲሆን የሕክምና ባለሙያዎች በአደገኛ ሁኔታ ላይ እንደሆነች በወቅቱ ገልጸዋል። 1.4 ኪሎ ግራም የምትመዝነው ይህች ጨቅላ ያለ ጊዜዋ ከመወለዷ ጋር ተያይዞ የመተንፈስ እክልም ነበራት ተብሏል።
እስራኤል በከበባ ውስጥ ባስገባቻት ጋዛ ውስጥ የጀመረችውን የተቀናጀ ጥቃት ተከትሎ ከ34,180 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያስረዳል።